በባህር ዳር ከተማ ዛሬ ማምሻውን በተለያዩ አካባቢዎች የቦምብ ፍንዳታ መፈጸሙ ታወቀ። በነገው ዕለት በከተማዋ ለሚመረቀው በርዝመቱ የመጀመሪያው የሆነውን አባይ ድልድይ ለማስመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ባህር ዳር በገቡበት የቦምብ ፍንዳታ መፈጸሙ ለብልጽግና መንግሥት አስደንጋጭ መሆኑ ታውቋል። በፍንዳታው የደረሰ ጉዳት ስለመኖሩ የተረጋገጠ ነገር አለመኖሩ የታወቀ ነገር የለም። ሰሞኑን ግጭት የተካሄደባቸው የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረ ነዋሪዎች ገለጹ። በወልቃይት ጠገዴ ሴቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 5 ቀን 2016 ዓ.ም በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበር፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎቹን በአሁኑ ወቅት ሙሉ በሙሉ መቆጣጠሩን ነዋሪዎች ገለጹ። ዞኑ በአማራ ክልልና በትግራይ ክልል የይገባኛል ጥያቄ የሚነሳበት ሲሆን፣ በአካባቢው የመከላከያ ሰራዊት እንዳልነበርና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር ነዋሪዎች ለሪፖርተር ገልጸዋል። ከእሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረሶች እንደነበሩ የገለጹት አንድ የአካባቢው የአገር ሽማግሌ ሚያዝያ 4 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች በጠገዴ ወረዳ የምትገኘው ማክሰኞ ገበያ ከተማ ገቡ። ሚያዝያ 5 ቀን 2016 ዓ.ም ንጋት ላይ ከከተማው የወጡ ሲሆን፣ ከከተማው ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በታጣቂዎቹ መካከል ግጭት መፈጠሩን ሰማን ብለዋል። በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የአገር ሽማግሌው አሁን ላይ ግጭቱ መብረዱንና አካባቢዎቹንም መከላከያ ሰራዊት መቆጣጠሩን ገልጸዋል። ሪፖርተር ያነጋገራቸው ሌላኛው የአካባቢ ነዋሪ በበኩላቸው ግጭቱ ተከስቶ እንደነበር ገልጸዋል። የፋኖ ታጣቂዎች ወደ ከተማው ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸው በነዋሪዎቹም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማዋ ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሚያዝያ 5 ቀን 2016 ዓ.ም ግጭት ተከስቶ የነበረ መሆኑን ገልጸዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱን መብረዱን አስረድተዋል። ሪፖርተር ስለተከሰተው ግጭትና በአሁኑ ወቅት በአካባቢዎቹ ስላለው ሁኔታ ከአገር መከላከያ በኩል መረጃ ለማግኘት ያደረገው ጥረት አልተሳካም። ከሰሜን ኢትዮጵያ ጦርነት በፊት ወልቃይት የምዕራብ ትግራይ አካል እንደነበር የሚገልጹት የትግራይ ኃይሎች ወልቃይትን ጨምሮ ሌሎች የይገባኛል ጥያቄ በሚነሱባቸው አካባቢዎች የተቋቋሙ የአማራ ክልል የአስተዳደር መዋቅሮች እንዲፈርሱ፣ ታጣቂዎችም ከአካባቢዎቹ እንዲወጡና የፌዴራል መንግሥት ኃላፊነት ወስዶ እንዲሰራ በተደጋጋሚ ሲጠይቁ ይሰማል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተና ጄኔራል ታደሰ ወረደ ሚያዝያ 3 ቀን 2016 ዓ.ም በክልሉ ለሚገኙ የመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የአካባቢዎቹ ሰላምና ደህንነት ተረጋግጦ ተፈናቃዮች ወደ ቀድሞ ቦታቸው እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ወስደው እንዲሰሩ ከፌዴራል መንግሥት ጋር ስምምነት ላይ መድረሳቸውን ገልጸው ነበር። ይህን ሂደት ተግባራዊ ለማድረግም የጊዜ ሰሌዳ መቀመጡና በዚህም ደቡብ ትግራይ ራያና ጸለምት እስከ ግንቦት 30 ቀን 2016 ዓ.ም፣ ምዕራብ ትግራይ እስከ ሰኔ 30 ቀን 2016 ዓ.ም እንዲመለሱ የማድረጉ ሥራ እንዲጠናቀቅ ስምምነት ላይ ደርሰናል ብለዋል። በትግራይ ጊዜያዊ አስተዳደር በኩል የተሰጠውን መረጃ የሚያረጋግጥም ሆነ የሚቃረን መግለጫ ከአማራ ክልል መንግስትም ሆነ ከፌዴራል መንግስት በኩል እስካሁን አልተሰጠም። ከራያ አላማጣ የተፈናቀሉ ከ39 ሺህ በላይ ነዋሪዎች በከፋ ችግር ውስጥ መሆናቸው ተሰማ። በሚያዝያ ወር 2016 ዓ.ም መጀመሪያ ሳምንት በትግራይና በአማራ ክልሎች አዋሳኝ ቦታዎች በራያ አላማጣ፣ በኮረምና በኦፍላ ወረዳዎች እንዲሁም በአላማጣ ከተማ ዙሪያ ተቀስቅሶ በነበረው ግጭት ተፈናቅለው በቆቦ ከተማ የሚገኙ 39,632 ተፈናቃዮች በከፋ ችግር ውስጥ መሆናቸው ተነገረ። የህወሓት ታጣቂዎች ሚያዝያ 5 ቀን 2016 ዓ.ም ወደ አካባቢው ዘልቀው መግባታቸውን ተከትሎ ነዋሪዎቹ ቤት ንብረታቸውን ትተው ወደ ቆቦ ከተማ የተፈናቀሉ ሰዎች በመጠለያና በምግብ እጥረት እየተሰቃዩ መሆኑን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና አስታወቀ። ተፈናቃዮቹ አካባቢያቸውን ለቀው ሲወጡ ለአራተኛ ጊዜ ሲሆን ወደ ቆቦ ከተማ ከገቡ ከ20 ቀናት በላይ ማስቆጠራቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ለሪፖርተር ተናግረዋል። ከተፈናቀሉት ውስጥ 7100 ለሚሆኑት ብቻ በብሔራዊ አደጋ ስጋት ሥራ አመራር ኮሚሽን በኩል የዕለት ደራሽ ምግብ እንደቀረበላቸው ኃላፊው ገልጸዋል። ሌሎች ከ32 ሺህ በላይ የሚሆኑ ተፈናቃዮች ምንም አይነት እርዳታ እንዳልደረሰላቸው የተናገሩት አቶ አለሙ በአካባቢው ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ወደ አካባቢያቸው ሊመለሱ እንዳልቻሉ አስረድተዋል።
በካምፕ ውስጥ ከተሰበሰቡ ሌላ አደጋ ሊደርስባቸው ይችላል የሚል ስጋት ስላደረብን ከማህበረሰቡ ጋር ተቀላቅለው እንዲኖሩ አድርገናል ያሉት ኃላፊው ምንም አይነት የመጠለያ ካምፕ አለመኖሩን አስታውቀዋል። ወጣቶቹ የደፈጣ ውጊያ ሊደረግብን ይችላል በሚል ስጋት አካባቢውን ለቀው ወደ አዲስ አበባና ወደ ሌሎች ከተሞች ተበትነዋል ያሉት አቶ አለሙ ሕፃናትና ሽማግሌዎች እንዲሁም ነፍሰ ጡር እናቶች በከፍተኛ ችግር ውስጥ ናቸው በማለት አስረድተዋል። አላማጣ ከተማ የመከላከያ ሰራዊት ቢኖርም በከተማዋ በቅርብ ርቀትና በሌሎች የራያ አላማጣ አካባቢዎች የህወሓት ታጣቂዎች በመኖራቸው ተፈናቃዮች መመለስ አልፈለጉም ሲሉ ኃላፊው አክለዋል። የክልሉ መንግስት በቅርበት ካሉ ፋብሪካዎች 90 ኩንታል የሚሆን ዱቄት ለእናቶችና ለሕፃናት ማቅረቡን የተናገሩት አቶ አለሙ ከሌሎች የክልሉ ከተሞች እርዳታዎችን ለማስገባት መንገዶች ዝግ በመሆናቸው አልተቻለም ሲሉ አብራርተዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቀደም ሲል ባወጣው መግለጫ በግጭቱ ከ50 ሺህ በላይ ሰዎች መፈናቀላቸውን ማስታወቁ ይታወሳል። ተፈናቃዮች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ያስታወቀው ድርጅቱ በተለይ ሴቶችና ሕፃናት የሚገኙበት ሁኔታም አሳሳቢ እንደነበር በወቅቱ አሳውቆ ነበር። በአማራ ክልል በድርቅና በተለያዩ የጸጥታ ችግሮች የተፈናቀሉ ሰዎች ቁጥር ወደ 2,500,000 ማደጉን ክልሉ ያስታወቀ ሲሆን መንግስት ለእነዚህ ወገኖች በየወሩ 2 ቢሊዮን 200 ሚሊዮን ብር በላይ ወጪ እንደሚያደርግ የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን በሰጠው መግለጫ አሳውቋል። በራያ አላማጣ አካባቢ ተፈናቅለው በችግር ላይ ስለሚገኙ ሰዎች ከክልሉ መንግስት መረጃ ለማግኘት ሪፖርተር ያደረገው ጥረት ባለመሳካቱ ምላሹን ማካተት አልተቻለም። ከፒያሳ በሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 3 250 አባወራዎች ይነሳሉ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3 250 አባወራዎችን ወይም ከ14 ሺህ በላይ ሰዎችን እንደሚያስነሳ ተመላከተ። ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግ ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር የተመለከታቸው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ለማኅበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ Green Park ተመድቧል። በተጨማሪም የ parking ቦታዎች፣ ሰባት ያህል ድልድዮች፣ የመሠረተ ልማትና የሕዝብ መገልገያ ቦታዎች ይገነባሉ። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱን ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግሥት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪ በዚህ መስመር ላይ መንግሥት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ሕንፃና ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለሕዝብ መዝናኛ ቦታዎችና ፓርኮች ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየር ዲዛይኑ ያሳያል። የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ያደርጋል። ከአፍሪካ ሕብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላል። ማዕከሉ ሙዚየም፣ library፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ Tomorrow Addis Tomorrow ልዩ የኢኮኖሚ ዞንም ይገኝበታል። በዚህ አካባቢ ከአራት ወለል ሕንፃ D4 በታች የሆኑ ሕንፃዎች ሁሉም ይፈርሳሉ። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክቶች ጽሕፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ ዕቅድና ልማት ኮሚሽን ጨምሮ 20 ተቋማት ይሳተፋሉ ተብሏል። በኢትዮጵያ አየር መንገድ አውሮፕላን ላይ የተፈጠረውን ክስተት ሲቪል አቪዬሽን በጥልቀት ሊመረምር ነው። ከሐዋሳ ወደ አዲስ አበባ በመብረር ላይ ሳለ የደህንነት ችግር ሊያስከትል የሚችል ክስተት በገጠመው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር ET 154 ላይ የኢትዮጵያ ሲቪል አቪዬሽን ባለሥልጣን የደህንነት ምርመራ እንደሚያደርግ ምንጮች ገለጹ።
ማክሰኞ ሚያዝያ 29 ቀን 2016 ዓ.ም ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው የኢትዮጵያ አየር መንገድ አውሮፕላን የውስጥ ክፍል ላይ ከፍተኛ ጭስ መከሰቱን፣ ነገር ግን በመንገደኞች ላይም ሆነ በአውሮፕላኑ ላይ ምንም አይነት እክል ሳይፈጠር በአዲስ አበባ አየር ማረፊያ በሰላም ማረፉን የኢትዮጵያ አየር መንገድ ባወጣው መግለጫ አስታውቋል። በአውሮፕላኑ ውስጥ ጭስ የታየ ቢሆንም አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለ ምንም እክል ሳያጋጥመው በማረፉና መንገደኞች ከአውሮፕላኑ ላይ ደህንነታቸው እንደተጠበቀ መውረዳቸው ተመላክቷል። የክስተቱ መንስኤ በመጣራት ላይ መሆኑን የገለጸው የኢትዮጵያ አየር መንገድ ለተፈጠረው ክስተትም ደንበኞቹን በይፋ ይቅርታ ጠይቋል። የሪፖርተር ምንጮች እንደገለጹት ከሐዋሳ ወደ አዲስ አበባ በመብረር ላይ በነበረው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ለጊዜው በምን ምክንያት እንደተነሳ ያልታወቀ ጭስ ተከስቶ እንደነበርና መንገደኞችም በተፈጠረው ክስተት ከፍተኛ ድንጋጤና ፍርሃት ውስጥ ገብተው ነበር። የአውሮፕላኑ ዋና አብራሪ ባስተላለፉት የደህንነት ጥንቃቄ እርምጃ መሠረትም ሁሉም ተሳፋሪዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል oxygen mask እስከ ማድረግ ደርሰው እንደነበር ምንጮቻችን ገልጸዋል። ለጉዳዩ ቅርበት ያላቸው ምንጮች ለሪፖርተር እንደገለጹት ደግሞ የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት ክፍል እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት ያጋጠመውን የደህንነት ክስተት እንደሚያጣራ ገልጸዋል። ከቅርብ ጊዜ ወዲህ አየር መንገዱ በሚሰጠው የአገር ውስጥ የበረራ አገልግሎት ላይ የደህንነት አደጋ ሊያስከትሉ የሚችሉ ክስተቶች ደጋግመው መከሰታቸውን ያስታወሱት ምንጮቹ የኢትዮጵያ ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግም ገልጸዋል። ባለፈው ጥር ወር 2016 ዓ.ም ከአዲስ አበባ ወደ መቀሌ ሲበር የነበረ አንድ የመንገደኞች አውሮፕላን በመቀሌ አሉላ አባነጋ አየር ማረፊያ ለማረፍ በሚሞክርበት ወቅት ከማረፊያው አስፋልት ውጪ የመውጣት እክል ገጥሞት እንደነበር ይታወሳል። ይህ አውሮፕላን ለማረፍ በሚሞክርበት ወቅት ጎማው ባጋጠመ እክል የደህንነት ችግር ሊያስከትል የሚችል ክስተት እንዳጋጠመው ምንጮች ገልጸዋል። ሌላው የመንገደኞች አውሮፕላንም በተመሳሳይ በአርባ ምንጭ አየር ማረፊያ ከማረፊያ መስመሩ runway የመውጣት እክል ገጥሞት እንደነበር ምንጮች ገልጸዋል። በአጠቃላይ ባለፈው አንድ ዓመት ውስጥ አራት የደህንነት እክሎች የተመዘገቡ መሆኑን የጠቀሱት ምንጮቹ ከሐዋሳ ወደ አዲስ አበባ ሲበር የነበረውን ጨምሮ እክል ያጋጠማቸው አውሮፕላኖች 400 በመባል የሚታወቁት አየር መንገዱ በአገር ውስጥና ወደ ጎረቤት አገሮች ለሚደረጉ በረራዎች የሚገለገልባቸው መሆናቸውን ጠቁመዋል። የኢትዮጵያ አየር መንገድ ካሉት 178 አውሮፕላኖች መካከል 33 የሚሆኑት 400 በመባል የሚታወቁት ለመካከለኛ ርቀት የሚጠቀምባቸው አውሮፕላኖች ናቸው።